ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? የከበረ ሰላምታዬ በያላችሁበት ይድረስ። ዛሬ እንግዲህ እንደተለመደው ይዤላችሁ የቀረብኩት ዛሬም ከደብረ ማርቆስ አልወጣውም። ዛሬ አጠቃላይ የደብረ ማርቆስ ከተማን ላስቃኛችሁ ወድጃለሁ። ይህንን በጥሞና እንድትከታተሉት በአክብሮት ጠይቃለሁ። ደብረ ማርቆስ እንዴት ተመሰረተች፣ አመሰራረቷ፣ ማን መሰረታት የሚለውን ይዤላችሁ ቀርቤያለሁ። ይችን ውብ ከተማ ታሪኳን በጥሞና ተከታተሉት። ይመቻችሁ። Like፣ share እንዳይረሳ። ደብረ ማርቆስ በኢትዮጵያ በአማራ ብሔራዊ ክልላዊ መንግስት የምትገኝ ሲሆን የምስራቅ ጎጃም ዞን ዋና ከተማም ናት። እንዲሁም ከተማዋ የጎዛምን ወረዳ አስተዳደር መቀመጫም ናት። በ1998 ማዕከላዊ የስታቲስቲክስ ባለስልጣን እንደተመነው የ85,597 ሰው መኖሪያ ሲሆን ከነሱም 43,229 ወንዶችና 42,368 ሴቶች ይገኙበታል። ይህ አሃዝ እንግዲህ የተገለጸው በ1998 ዓ.ም ነው። የደብረ ማርቆስ መገኛ ከተማ የምትገኘው በሰሜን ምዕራብ ኢትዮጵያ በአማራ ብሔራዊ ክልላዊ መንግስት ምስራቅ ጎጃም ከአዲስ አበባ በ300 ኪሎ ሜትር፣ ከባህር ዳር ደግሞ 253 ኪሎ ሜትር በ37021 minute ሰሜን latitude እና በ37 ዲግሪ 43 minute ምስራቅ longitude ላይ ትገኛለች። ደብረ ማርቆስ ከተማ የጎዛምን ገዢ በነበሩበት ደጃዝማች ተድላ ጓሉ በ1845 ዓ.ም የተቆረቆረች ሲሆን የከተማዋ መጠሪያም መንቆረር ይባል ነበር። በ1872 ዓ.ም ወደ ስልጣን የመጡት ንጉሥ ተክለ ሃይማኖት ካህኑ ቅዱስ ማርቆስ ቤተ ክርስቲያን መመስረት ጋር ተያይዞ የከተማዋ ስያሜ መንቆረር መባሉ ቀርቶ ደብረ ማርቆስ እንዲሆን አወጀ። በማስነገራቸውም የከተማዋ መጠሪያ ሊሆን በቅቷል። ደብረ ማርቆስ ከተማ በክልሉ ከሚገኙ የሪፎርም ከተሞች አንዷ ስትሆን ከተማዋ በስሯ ስድስት ቀበሌዎችና ማዘጋጃ ቤት ያሉት የከተማ አስተዳደር አላት። ደብረ ማርቆስ ከተማ በአሁኑ ጊዜ ወደ ሜትሮፖሊታኖ ከተማ የተዘዋወረች ሲሆን በቀጣይም የታቀደው እቅድ በ20 ቀበሌዎችና በአምስት ወረዳዎች እንደተከፋፈለችም ዕለታዊ መረጃ ያመለክታል። ደብረ ማርቆስ ከተማ በ1845 ዓ.ም የጎጃም ገዢ በነበሩት ደጃዝማች ጓሉ ተድላ ጓሉ ስትመሰረት ከሁለት የሳር ልጆች ዝናን መንቆረር ያንዱ መጠሪያ በመያዝ መንቆረር ትባል እንደነበረ መረጃዎች ይጠቁማሉ። በ1839 ዓ.ም ተወልደው በ1893 ዓ.ም ያረፉት ንጉሥ ተክለ ሃይማኖት በ1872 ዓ.ም ከነገሱት ከ2 ዓመታት በኋላ በ1874 ዓ.ም የመርቆሬዎስ ቤተክርስቲያን በመብረቅ ተመቶ በመቃጠሉ ምክንያት መልዕልተ አድባር ቅዱስ ማርቆስ ቤተክርስቲያን በማሰራታቸውና ከተማዋ ደብረ ማርቆስ ተብላ እንድትጠራ አዋጅ በማስነገራቸው ደብረ ማርቆስ ተብላ መጠራት ጀመረች። ደብረ ማርቆስ ከተማ በአንድ ከንቲባና በአራት ታላላቅ ሰፈሮች እንዲሁም 14 በሚደርሱ ትንንሽ የተለያዩ ስያሜ የተሰጣቸው ሰፈሮች የነበሯት መሆኑን መረጃዎች ይጠቁማሉ። እነሱም ካህን ሰፈር ከቅዱስ ማርቆስ ቤተ ክርስቲያን እስከ ደብረ ማርቆስ ሪፈራል ሆስፒታል፣ ፈረስ ቤት ከቅዱስ ሚካኤል ቤተ ክርስቲያን እስከ ሪፈራል ጥሬ ሰፈር የአሁኑ ቀበሌ 06 አካባቢ፣ መሀል አደባባይ ደመራ ቤተ ክርስቲያን ፊት ማክሰኝት ኃይሉ ገበያ ሰፈር፣ ከእንደምጣ ቤተ ክርስቲያን እስከ አውሮፕላን ማረፊያ፣ ቅዳምን ቀበሌ 02 ጽሕፈት ቤት ጀምሮ እስከ መሃል ገበያ ያለው፣ ግምጃ ቤት ከደብረ ማርቆስ ሆስፒታል እስከ ኪዳነ ምሕረት ቤተ ክርስቲያን፣ ባሶበር ከታቦቱ መውረጃ ጀምሮ እስከ ቀበሌ 0 ጽሕፈት ቤት ያለው፣ አብማ ከአብማ ቤተ ክርስቲያን እስከ መሰናዶ ሁለተኛ ደረጃ ትምህርት ቤት፣ ድብዛ ከመሰናዶ ሁለተኛ ደረጃ ትምህርት ቤት ጀምሮ ያለው የከተማዋ ክፍል ቀደም ሲል ዳሞት በር ይባል የነበረው ነው።
ካህን ሰፈር ከማርቆስ ቤተ ክርስቲያን፣ ስንዴ አውራ ነጋሪት መች ሰፈር፣ ከቅዳምን ገበያ አንስቶ እስከ አብማ ትምህርት ቤት ከንጉሥ ተክለ ሃይማኖት ትምህርት ቤት እስከ ውትረን
እንደ መጠሪያ እስከ ቅርብ ጊዜ ድረስ ይጠቀምበት ነበረ።
ከተማዋ ስትቆረቆር 272 ሄክታር የሚገመት ስፍራ የነበራት ሲሆን ደብረ ማርቆስ ከተማ በአሁኑ ጊዜ ከ6000 ሄክታር በላይ ወይም ከ60 ካሬ ኪሎ ሜትር በላይ የቆዳ ስፋት አላት። ከባህር ወለል በላይ ያላት ከፍታ በአማካኝ ከ2420 እስከ 2520 ሜትር ከፍታ ይደርሳል። የሙቀትን መጠኗ 18.5 ዲግሪ ሴልሲየስ ሲሆን አማካኝ ዝናብ መጠኗ ደግሞ 1340 ሚሊ ሜትር ነው። ይህ የአየር ንብረቷ ለኑሮ የሰው ልጅ ተስማሚ እንድትሆን አስችሏታል። ውድ ቤተሰቦቼ፣ የደብረ ማርቆስ ከተማ አጠቃላይ ከሞላ ጎደል ያላት ታሪክ ይህን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ይህንን ቪዲዮ like፣ share እና subscribe በማድረግ የከተማችንን ማንነት እንወቅ እያልኩኝ የዛሬውን ዝግጅቴ በዚህ ቋጨው። በቀጣይ በሌላ ርዕስ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ተመኘውላችሁ። መልካም ጊዜ። ውድ ቤተሰቦቼ፣ እንግዲህ እንደተከታተላችሁት እንግዲህ የደብረ ማርቆስ ታሪክ እጅግ በጣም አስገራሚ ታሪክ ነው። እንደው በትንሹ ነው ያቀረብኩላችሁና ከዚህ የበለጠ ታሪክ እንዳላት ነው ብዙዎች የነገሩኝ፣ ግን እኔ በጥቂቱ ነው ያቀረብኩላችሁ። ደብረ ማርቆስ እንግዲህ ለኑሮ አመቺ የሆነች ከተማ ናት። በጣም ታምራለች። የአየር ንብረቷ ጥሩ ነው። ምናልባት ትንሽ ቅዝቃዜ ይኖራታል፣ ግን ያን ያክል አይደለም። በዛ ላይ ደግሞ የፍራፍሬ እንደነገርኳችሁ ከዚህ ቀደም በሰራሁላችሁ ቪዲዮ እንደነገርኳችሁ እንግዲህ የፍራፍሬ ሀገር ነው። በዛ ላይ ጤፉ፣ ማኛው ጤፍ ማለት ነው፣ ማሩ፣ ወተቱ ምናምን እዚህ ነው ያለው፣ በቃ ሁሉ ነገሩ ማለት ነው። እና በዚህ አጋጣሚ እንግዲህ በመላው ዓለም የምትገኙ የእኔ ቤተሰቦችም እንዲሁም ደግሞ ይህን ቪዲዮ የምትሰሙ ወደዚች ከተማ መጥታችሁ ያላትን ታሪክ ያላትን ውስጣዊ ፍሬያማ እንድትመለከቱና ተቋዳሽ እንድትሆኑ በአክብሮት እጠይቃለሁ። አሁን እንግዲህ ይህ የምትመለከቱት እንግዲህ ከዩኒቨርሲቲው ጀርባ ያለ ቤተክርስቲያን ነው። ባለ እግዚአብሔር ቤተክርስቲያን ይባላል። ቤተክርስቲያኑ አዲስ እየተሰራ ነው። ሌላ የቆየው ቤተክርስቲያን ከጀርባ ነው ያለው። ምናልባት ቀረብ እያለ አሳያችሁም። ይሄ ግን አዲሱ ባለ እግዚአብሔር ቤተክርስቲያን ነው። ከዩኒቨርሲቲው ጀርባ ደብረ ማርቆስ center ኡ ላይ ሆናችሁ ስትመለከቱት ወደ ምስራቅ ነው ያለው። ወደ ምስራቅ ሄጅን በአጋጣሚ እንደተመለከታችሁት ከዚህ በፊትም ቪዲዮን አይታችሁት ከሆነ በጣም የሚያምር ቦታ ገጠራማ አካባቢ የእርሻ ሰብሉ አካባቢ አሳይቻችኋለሁ። እንደተመለከታችሁትም ተስፋ አደርጋለሁ። ይህ እንግዲህ ባለ እግዚአብሔር ቤተክርስቲያን ነው። ከዚህ በታች እንግዲህ ወደ ታች እየሄድኩኝ አሳያችኋለሁ። የገበያ ማዕከል ሁሰታ የገበያ ማዕከል አለ። አንድ ጓደኛዬንም ጠይቄው ነበር። ስለዚህ ገበያ ማዕከል ምንነትም አሳይቻችኋለሁ። ይህ ደግሞ ቤተክርስቲያን ከቤተክርስቲያኑ ፊት ለፊት ከተማው ይታያል። ቤተክርስቲያኑ ላይ ሆናችሁ ስትመለከቱት ማርቆስ ቤተክርስቲያን ከማዶ ነው ያለ። እንደምትመለከቱት ከተማው እንግዲህ በጣም ሰፊ ነው። ማርቆስ ከተማ በጣም ሰፊ ነው። አሁን ላይ ወደ ሜትሮፖሊታኑ ከተማ ሆኗል። ራስ ገዝ እንደማለት ነው። ራሱ ከተማ አስተዳደር ከዚህ በፊት በምስራቅ ጎጃም ዞን ነበር የሚተዳደር። አሁን ላይ ግን የራሱ ከተማ አስተዳደር መምሪያ ሜትሮፖሊታኑ በመከፋፈል ተከፋፍሎ ወደ 20 ቀበሌ ሆኗል። እጅግ የህዝቡ ቁጥር በመጨመሩ ምክንያት ነውና አሁን እስኪ ወደ ልጁ ጥያቄ ይዣችሁ ልሂድና ይሄ ምን እንደሚባል ይሄ ሰፈር ምን እንደሆነ ይሄ የሁሰታ ገበያ ማዕከል ምን እንደሆነ በጥቂቱ ይነግራችኋል። እንድትከታተሉት በአክብሮት እጋብዛለሁ። ይመቻችሁ። መልካም ጊዜ።
የሚቀደስበት የሚወደስበት ቤተ ክርስቲያን ነው። ከዚህ በቀጣይ ወደ ታች ያለው ደግሞ የደብረ ማርቆስ ውሰታ የገበያ አዳራሽ ይባላል። እንደምታየው የገበያ ማዕከሉ ደብረ ማርቆስ ለየት የሚያደርገው ተሌላው ሀገር እያንዳንዱ ነጋዴ ሳይሳሳ ያለውን ወረት እግዚአብሔርን አምኖ ቋጥሮ አስቀምጦ ጥሎ የሚሄድበት ነው፣ ያለ አንድ ጥበቃ ማለት ነው።
እንግዲህ ወደ ታች እየሄድን ነው፣ ወደ ከተማው እየሄድን ነው። እንግዲህ ተከተሉን።
ውሰታ እንግዲህ የተመሰረተ ተብሎ የሚታወቀው በ1967 ዓመተ ምህረት ነው እንደ ኢትዮጵያ አቆጣጠር። አሁን እንግዲህ በመልማት ላይ ያለ ነው። በሚያምር ሁኔታ ነው። ዋጋም ቅናሽ ነው። እዚህ ጋር ከሌሎች ቦታዎች ነጋዴ ተፈካክሮ የሚሸጥበት ስለሆነ ዋጋውም ደግሞ በኑሮ ውድነትም ደግሞ ሻል ያለ ነው። ከሁሉም።
ቆይ አንተ እዚህ አካባቢ ነው የምትኖር አንተ?
አዎ እዚህ አካባቢ ነው የምኖር። እንግዲህ በእኔ እድሜም እንኳን ብዙ ነገር አይቻለሁ እዚህ ደብረ ማርቆስ።
ቅድም በመጣንበት አካባቢ ማለት ነው፣ በታች በኩል።
አዎ።
ይህን እንግዲህ የመጣንበት ከቤተ ክርስቲያኑ ጀምረን እንግዲህ ቤተ ክርስቲያኑ እንደምትመለከቱት ላይ ነው። ያን ተራራ ወርደን ታች መተናል። እየወረድን ነው አሁንም level ቦታ እስከምንደርስ ገበያው ላይ ማለት ነው። ስትመለከቱት እንግዲህ ልጁም ሲያስረዳችሁ እንደነበረ ስትመለከቱት የነበረ ወይም ሲያስረዳችሁ የነበረው የገበያ ማዕከል ሁሰታ ይባላል። እጅግ በጣም ድንቅ የሚያሰኝ ነው። በጣም ገራሚ ነው። አሁንም ተከተሉኝ።
መሬት እንኳን ሲቦረቦር በዘመናዊ ሳይሆን በባህላዊ ገደል እንዳይፈጠር እንደዚህ አድርገው በማቆም ትጉና ማህበረሰቡ በጣም የሚዋደድ ነው።
ሌሎች ሀገር ሲያፈርሱ
እኛ ሀገር ደግሞ እንደዚህ
እዚህ አካባቢ ደግሞ እንደዚህ አይነት ስራ ይሰራሉ ማለት ነው። ይሄ ለም የሆነ አፈር እንዳይሄድባቸው። እንግዲህ ገበያው ይሄን ይመስላል። ቅድም ሲገልጽላችሁ የነበረው ገበያ ይሄ ነው እንግዲህ ማለት ይሄ ነው። ተመልከቱ፣ ሰው ታማኝነቱ ምናምን ያለው። ቆይ እንግዲህ ክትሩ እያንዳንዱ ታስሮ ታስሮ እቃዎቹ ማለት ነው። እሺ ይሄ ቋጠሮ ምንድን ነው?
ይሄ ቋጠሮ ማለት እንግዲህ የትም ቦታ ታይቶ በማይታወቅ ሁኔታና በሚገርም ሁኔታ ማንም እናት ሳይሳሳ ያለውን ወረት እዚህ ጋር እግዚአብሔርን አምኖ አስቀምጦ እንዳስቀመጠው ምንም እቃ እንኳን ይህ አሁን ሸቀጥ ነው።
አሁን ይሄ እቃ ነው።
ይህ አሁን ምንድን ነው? የእናቶች ፍራፍሬ የሚሸጦች የተለያየ ነገር የሚሸጦች እንዲሁ ነው። እግዚአብሔርን አምነው ጥለውት የሚሄዱ።
ምንም አይነካው፣ የሚነካው ነገር የለም።
የሚነካው ነገር የለም። ይህንን ልክ እንዳስቀመጡት በበነጋታው መጥተው ያገኙታል። ዛሬ ሰንበት ስለሆነ
ሌሊቱን ማን ይጠብቀዋል?
ሌሊት ያው ጥበቃዎች አሉ። ግን ጥበቃዎች ይህን ሁላ ጠብቀው አይደለም፣ እግዚአብሔር ነው የሚጠብቀው። ለእግዚአብሔር አምነው ነው የሚሰጡ።
በእርግጥ ሁለትና ሶስት ምንሻ አለ። ይህንን እያንዳንዱ ጠብቆ እነሱ አያድኑትም። ግን እግዚአብሔርን አምነው አስቀምጠው ይሄዳሉ። እግዚአብሔርን አምነው ደግሞ መልሰው እንዳስቀመጡት ደግሞ ያገኙ።
በቃ አሁን ሁሰታ የገበያ ማዕከሉ ከዚህ ጀምሮ ታች ድረስ ነው ማለት ነው።
አዎ፣ ከዚህ ጀምሮ ታች ነው። ይሄ እንግዲህ እንደምታየው
አዲሱ ነው አይደል? በባለፈው ዓመት የተመረቀው የተባለው።
አዎ፣ አዲሱ ነው።
ምናልባት በቴሌቪዥን ተከታትለው ነው ነበረ።
አዎ፣ አዲሱ ነው እና እንደዛ ነው። በቃ ይህን ያየውን ነገር ይመስላል።
ግን ገና አዲስ ነው አይደለ? አዲስ ናቸው ቦታዎቹ፣ ገና እየተሰሩ ነው እንደዚህ።
አዎ፣ እየሰለጠነ ነው፣ ገና እየተሰራ ነው ያለ።
ግን በጣም የሚገርም ነው፣ ያምራል በጣም በእውነት።
አለ። በቃ
እጅግ ዘመናዊ ነው ከሚባለው እኮ በላይ ግን ይሄ ነው የሚያምረው አይደል?
በጣም ዘመናዊነት የሚያስብለው በዚህ እኔ ከምንም በላይ የሚደንቀኝ ብዙ ሀገር ብዙ ነገር አይቻለሁ። ግን እግዚአብሔርን አምነው እዚህ ያላቸውን ወረት ለፈጣሪ ሰጥተው አድረው በበነጋቱ መምጣቱ በጣም ለየት የሚላል፣ እኔንም ደግሞ ያስደንቀኛል።
ይቺ የገበያ ማዕከል እንግዲህ ለአርሶ አደሩ ቅርብ ናት ማለት ነች አካባቢ።
አዎ፣ አርሶ አደሩ ይመጣል፣ ከተማው ይመጣል። ይኸው ኑሮ ራሱ እዚህ ጋር ሻል ያለ ነው። ሁሉም ነጋዴዎች በህብረት ስለሚሸጡ
በቃ ይሄ እያንዳንዱ ሁሉም ቋጠሮ በቃ የራሳ የነጋዴዎች ነው።
በሸራ ጠፍረውት ይሄዳሉ። በበነጋታው መጥተው
በጣም የሚገርም ነው።
ይሸጣሉ።
ዛሬ እንግዲህ ተመልካቾች በደብረ ማርቆስ አካባቢ ያለውን እያስጎበኘናችሁ ነው። የገበያ ማዕከሉን፣ ዩኒቨርሲቲውን እንዲሁም አካባቢዋን ስታዩት የቆዩትን የአርሶ አደሮች ቦታዎች፣ የእርሻ ቦታ ምናምን አይታችሁታል፣ እንደተመለከታችሁት ነው። ደስ እንዳላችሁም ተስፋ እናደርጋለን። ከተማው እንግዲህ ከወዲያ ማዶ ይታያችኋል አይደል? አሁን level ቦታ ደርሰናል። እዚሁ ገበያው አካባቢ እንዳለ ቋጠሩ እንደምትመለከቱት በጣም ያምራል። እጅግ በጣም አስደናቂ ነው። ደስ ይላል። እንግዲህ ኑሮ ከተመቻቸ እዚህ ደብረ ማርቆስ ላይ መኖር በጣም ቀላል ነው። ማኛ ጤፋችሁን እየበላችሁ መኖር ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት እዩት፣ እያንዳንዱ የገበያ ማዕከሉ ተቋጥሮ ተቋጥሮ ነው የተቀመጠው አይደለ? በጣም የሚገርም ነው ግን አንተ እጅግ በጣም ደስ ይላል። ታማኝነት ሀገራችን እንግዲህ ንጹህ ናቸው። የራሳቸውን ከነኩባቸው ብቻ ያው ምን እንደሚሆኑ ይታወቃል። ኃይለኞች ጀግኖች ናቸው። እና ይሄ የገበያ ማዕከል እንደዚህ አሁን በገበያ ቀን ብንመጣ ይሄ ሙሉ አለው ነጋዴዎች
እንዳለ ልክ በእያንዳንዱ በተቋጠረው ሸቀጥ ልክ እያንዳንዱ ወረት ነው። እያንዳንዱም ደግሞ ሰው ወይም ባለቤት አለበት።
በጣም ይገርማል በእውነት እጅግ በጣም ያስደንቃል። ይህ እንዳለ የገበያ ማዕከሉ ነው። ከላይ መጣንበት ቦታ ያ ነው። በጣም ያምራል። እንግዲህ እንደተመለከታችሁት የደብረ ማርቆስ አካባቢ የሁሰታ የገበያ ማዕከል የሚባለው ቦታ ይህ ነው። እንግዲህ በባለፈው ዓመት ነው አይደለ ወደ ስራ የገባ ግን?
አዎ፣ በቅርብ ሰዓት ነው።
የመጀመሪያው ገበያ ከላይ ነበረ፣ ላይ ከተማው አካባቢ ይባላል።
አዎ፣ እውነት ነው። የመጀመሪያ በዛ ነበረ። አሁን ደግሞ ልክ እየሰፋና አካባቢው እየለማ ሲሄድ እዚህ ደርሷል።
እጅግ በጣም ደስ የሚል ቦታን ያሳየ። በነገራችን ላይ እንግዲህ ለተመልካቾችም እንግዲህ ጥሩ ትምህርት እንዳገኙ ተስፋ እናደርጋለን። እዚህ ታማኝ ሀገር መጥተውም እንደሚኖሩ ተስፋ እናደርጋለን። ሁላችሁም ይህን የምትመለከቱት እንግዲህ በአጠቃላይ እዚህ ደብረ ማርቆስ ከተማ መጥታችሁ ብትኖሩ የምታስደስትና እጅግ በጣም ደስ የምትል ከተማ ናትና ዛሬ እንግዲህ እሁድ እንደመሆኑ መጠን እሁድ ነው እለቱ። ምናልባት እንግዲህ ይህን ቪዲዮ የተቀረጸበት ቀን እሁድ ነው። አንድም ሰው እዚህ ገበያ ላይ የለም። ሰንበት ነው። ሰንበት እጅግ በጣም የሚከበርበት ቦታ ስለሆነ ማለት ነው። እና ስለተከታተላችሁን ከልብ እናመሰግናለን። ውድ የቻናል ቤተሰቦች፣ የዛሬውን እንግዲህ የደብረ ማርቆስ ከተማ ቅኝቴን በዚህ ይቋጫለሁ። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ አመሰግናለሁ። በቀጣይ በሌላ ርዕስ እስከምንገናኝ መልካም ጊዜ ቸር ተመኘውላችሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። እግዚአብሔር አምላክ እናንተንም በያላችሁበት ይጠብቃችሁ። አመሰግናለሁ። Like፣ share፣ subscribe እና comment እንድታካፍሉኝ በአክብሮት እጠይቃለሁ። ሀሳብ አስተያየቶች ካላችሁ በ comment ግለጹልኝ። እኔ እናንተን ሀሳብ በጥሞና እከታተላለሁ። ይመቻችሁ። መልካም ጊዜ። ቸር ያሰማን። Bye bye።